السلام عليكم ورحمة الله وبركاته። ውድ የመዲ ቲዩብ ተከታታዮች እንዴት ናችሁ? ደህና ናችሁ? ሁላ ከኔ ጋር ሁሉ ሰላም አልሐምዱሊላህ። ኢንሻአላህ ክፍል 4 ጾምን የሚመለከቱ 70 ጠቃሚ ነጥቦች ክፍል 4 ኢንሻአላህ። ክፍል 3 ላይ ያቆምነው ገደብ ክፍል 3 ላይ ያቆምነው 34ኛው ላይ ነው። ከ34 ኢንሻአላህ ጀምራለሁ። 34ኛ ገደብ የሌለው ትርፍ ጾም ሌሊት ንያ ማድረግ መስፈርት አይደለም። ነገር ግን ገደብ የተደረገለት ትርፍ ጾም ጥንቃቄ ለማድረግ ወይም አኽወጡ ሌሊት ንያ ማድረግ በላጭ ነው። 35 ዋጂብ ወይም ግዴታ ጾምን ለመጾም የጀመረ ለምሳሌ ቀዷ፣ ስለት እና ከፋራ ወይም ማበሻ መሙላት ግዴታ ይሆንበታል። ያለ ምክንያት ማፍጠር አይቻልም። ትርፍ ጾም ከሆነ ጾመኛው ራሱ ያውቃል። ምንም ምክንያት ባይኖረውም እንኳ ከፈለገ ይጹም፣ ከፈለገ ያፍጥር። 36 ረመዳን መግባቱን ጎህ ከቀደደ በኋላ እንጂ ያላወቀ ሰው ቀሪውን ቀን መከልከል አለበት። በርካታ አሊሞች ቀዷ አለበት ብለዋል። 37ኛ እስረኛ እና በሰዎች ቁጥጥር ስር የታገዱ ራሱ ጨረቃን አይቶም ይሁን ታማኝ ሰው ነግሮት ወሩ መግባቱን ከተረዳ መጾም ግዴታ ይሆንበታል። አልያም ትግል በማድረግ በግምት የመጠቀም ግዴታ አለበት። ማፍጠር እና መከልከል። 38ኛ የፀሐይ ጨረር እንደገባ ጾመኛ ማፍጠር አለበት። በአድማሱ ላይ የሚታየው ቀይ ነገር ግምት አይሰጠውም። 39 ጎህ ከወጣ ጾመኛ አዛን ይስማም አይስማም በፍጥነት መከልከል አለበት። ለጥንቃቄ እየተባለ ጎህ ከመውጣቱ በፊት የ10 ደቂቃ እና ሌላም ደቂቃ ይሁን ልዩነት እያለ መከልከል አዲስ ፈጠራ ወይም በዲአ ነው። 40 በ24 ሰዓት ውስጥ ሌሊትና ቀን የሚገኙበት ማንኛውም ሀገር ቀኑ ረዥም ቢሆንም የመጾም ግዴታ አለበት። ጾምን የሚያበላሹ ነገሮች። 41 ከወር አበባና ከወሊድ ደም ሌላ ጾምን የሚያበላሹ ነገሮች የጾመኛውን ጾም ለመበላሸት ሶስት መስፈርቶች ማሟላት አለባቸው። ወይም ጾምን የሚያበላሹ ነገሮች መሀይም ሳይሆን እውቀት ያለው መሆን፣ ረስቶ ሳይሆን እያስታወሰ እና ተቸግሮና ተገዶ ሳይሆን በምርጫው መሆን አለበት። ጾምን ከሚያበላሹ ነገሮች ለምሳሌ ግብረ ስጋ ግንኙነት መፈጸም፣ አውቆና ሆን ብሎ ማስታወክ፣ የወር አበባ መታገም፣ መመገብና መጠጣት ናቸው። 42ኛ ምግብና ውሃን የሚተኩ ነገሮችን ጾምን ከሚያበላሹት ይመደባሉ። ለምሳሌ መድኃኒቶችና በአፍ የሚዋጡ ክኒኖች። ግን ምግብና ውሃን ሊተኩ የማይችሉ ለመድኃኒት ብቻ የሚያገለግሏቸው ከሆኑ ጾም ላይ ችግር አያመጣም። እንዲሁም ከኩላሊት በሽታ ያለበት ኩላሊቱን ቢያሳጥብ ጾም አይበላሽም። በሰገራ መጠቀሚያ ላይ በመርፌ ምክንያት የሚገቡ መድኃኒቶች እንዲሁም የዓይንና የጆሮ ጠብታ፣ ጥርስ ማስወጣት እና ለቁስል መድኃኒት መጠቀም ጾም አያበላሽም። ለሳምባ ነቀርሳ በሽታ መድኃኒት ማሰራጨትም ለምርመራ ደም መስጠትም ወይም መለገስ አያበላሽም። ጣርሞት ላይ ለሆነ የሚሰጡ መድኃኒት እስካልዋጠው ድረስ አያበላሽም። ለጥርሱ ማጠናከሪያ ያስጨመረ የዚህን ጣዕም ከጉሮሮው ላይ ቢያገኝም እንኳ በጾሙ ላይ ችግር አያመጣም። እዚህ ላይ ትክክለኛው ሐሳብ ከመረጃ አንጻር መታገም አያስፈጥርም የሚለው ነገር በመታገሙ ምክንያት ስለደከመ የሚያፈጥር ከሆነ መታገም ሐራም ይሆናል። መታገም ግን ከመጾም የሚያደክመው ከሆነ ይጠላል እንጂ አያስፈጥርም።
43ኛ፣ ያለምንም ምክንያት በረመዷን ቀን አውቆና ሆን ብሎ የበላ ወይም የጠጣ ትልቅ ወንጀል ፈጽሟል። ተውባህ ማድረግና ቀዷ ማውጣት አለበት። 44ኛ፣ ጾመኛ መሆኑን ረስቶ የበላ ወይም የጠጣ ሰው ጾሙን ያሟላ። ያበላውና ያጠጣው አላህ ነውና ረስቶ የመመገብን ጾመኛ ያየ ጾመኛ መሆኑን ያስታውሰው። 45ኛ፣ የተከበረውን የሰው ልጅ ከሞት ለማዳን ማፍጠር ያስፈለገው ሰው ያፍጥርና ቀዷ ያውጣ። 46፣ መጾም ግዴታ የሆነበት ሰው በረመዷን ቀን አውቆና ሆን ብሎ በምርጫው ግብረስጋ ግንኙነት ቢፈጽም ጾሙ ይበላሻል። ቶባ ማድረግ፣ ግንኙነት የተፈጸመበት ቀን በጾም ማጠናቀቅ ወይም በጾም ላይ መቀጠል፣ ቀዷ እና ከፋራ ወይም መቀጫ ግዴታ አለበት። ይህን ህግ ዝሙትም ይሁን ግብረ ሰዶም እንዲሁም ድርጊቱን በእንስሳዎች ላይ ቢፈጽም ተመሳሳይ ነው። ሱብሃነላህ። 47ኛ፣ ከባለቤቱ ጋር ግንኙነት ማድረግ ፈልጎ መጀመሪያ ምግብ ከመብላት ጾሙን ቢያበላሽ ወንጀል በጣም የከበደ ይሆናል። በእርግጥ በመብላቱና ግንኙነት በመፈጸሙ የወሩን ክብር ሁለት ጊዜ ተዳፍሯል። የመቀጫ የሆነ ከፋራውን በጣም የከበደ ይሆናል። 48፣ ጾመኛ ነፍሱን መቆጣጠር የሚችል ከሆነ ከሚስቱና ከባሪያው ጋር መሳሳም፣ መነካካት፣ መተቃቀፍ፣ መተሻሸትና በተደጋጋሚ መመልከት ይችላል። ነገር ግን ስሜቱ ፈጣን ከመሆን አንጻር ነፍሱን መቆጣጠር የማይችል ከሆነ እነኚህን ነገሮች በሙሉ ማራቅ አለበት። 49፣ ግንኙነት እያደረገ ጎህ ድንገት ቢወጣ በፍጥነት ግንኙነቱን ማቋረጥ ግዴታ ይሆንበታል። ብልቱን ካወጣ በኋላ ፈሳሽ ቢወጣው እንኳ ጾም ትክክል ነው፣ አይበላሽም። ጎሁ እንደወጣ በግንኙነቱ ላይ ከቀጠለ ጾሙ ተበላሽቷል። ተውባ ያድርግ፣ ቀዷና የመቀጫ ከፋራ አለበት። 50ኛ፣ ጂናባ ሆኖ እያለ ቢነጋ ጾሙ ላይ ችግር አያመጣበትም። የጂናባ፣ የወር አበባ እና የወሊድ ደም ትጥበት ከፈጅር በኋላ ወዳለው ጊዜ ማዘግየት ይቻላል። ለሶላት ግን ግዴታ መታጠብ አለበት። 51ኛ፣ ጾመኛው እንደተኛ በህልሙ የዘር ፈሳሽ ቢፈሰው ጾሙ እንደማይበላሽ አሊሞች ተስማምተውበታል። በጾሙ መቀጠል አለበት። 52፣ በረመዷን ቀን ሊጠናቀቅ እና ሊቀረው በሚችለው ነገር ምክንያት ወይም ለምሳሌ ብልትን በእጅ በመንካት እና በተደጋጋሚ በማየት የዘር ፈሳሽ እንዲወጣው ያደረገ ወደ አላህ ቶባ በማድረግ መመለስና ቀሪውን ቀን መከልከል ግዴታ ይሆንበታል። ከዚህም ቀዷ ማውጣት አለበት። 53ኛ፣ ጾመኛ ሆኖ ሳይፈልግ ያስታወከ ሰው ቀዷ የለበትም። ነገር ግን አውቆና ሆን ብሎ ያስታወከ ሰው ቀዷ ማውጣት አለበት። ያስታወሰው ከቁጥጥሩ ውጭ ሆኖ እያለ ወደ ሆዱ ቢመለስ አያስፈጥረውም። የሚበጣጠሰው ማስቲካ ወይም ጣፋጭ ነገር ማኘክ ሐራም ነው። ግን ወደ ጉሮሮ የሆነ ነገር ከገባ ያፈጥረዋል። አክታ እና ንፍጥ ወደ አፍ ከመድረሳቸው በፊት ቢውጣቸው ወይም በጉሮሮው ላይ እያለ ቢመልሰው ጾሙ አይበላሽም። ነገር ግን ከደረሱ በኋላ ወደ ሆዱ ከመለሳቸው ጾሙ ይበላሻል። እንዲሁም አስፈላጊ ካልሆነ በስተቀር ምግብን መቅመስ ይጠላል። 54ኛ፣ ጾመኛ በረመዷን ሙሉ ቀን ጥርሱን መፋቅ ሱና ነው። 55፣ ማንኛውም ጾመኛ በምርጫው ሳይሆን በድንገት ጉሮሮው ውስጥ አንድ ነገር ቢገባበት ለምሳሌ ነስር፣ የቁስል ፈሳሽ፣ ውሃ እና ቤንዚን ጾም አያበላሽም። እንዲሁም የሚያለቅሰው የሚያለቅስ ሰው እንባን ጉሮሮው ውስጥ ቢገባ፣ ፀጉሩን ወይም ከላይኛው ከንፈሩ ላይ የሚገኘው ፀጉር ወይም ቀድሞ ቀመሰ ቅባት ቢቀባ እንዲሁም ሂና ቢቀባና ጉሮሮው ውስጥ ጣዕሙን ቢያገኝ አያስፈጥረውም። እንዲሁም ቁስል እንዲዘና እና ሰውነቱን ለማለስለስ የሚቀቡ ቅባቶች አያስፈጥሩም። ሽቶ ማሽተት እና የጭስ ሽታ ችግር የለውም። ነገር ግን ጭሱ ጉሮሮው እንዳይገባ ጥንቃቄ ማድረግ አለበት። ኢንሻአላህ በሰማነው የምንጠቀም አላህ ያድርገን። ጀዛኩሙላህ ኸይረን ጀዛ። ኢንሻአላህ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።